ማስፈራሪያ እየደረሰብኝ ነው።
ከማን?
አላውቅም። እሱን እኮ አንቺ ልጠይቅሽ እኮ ከቃል ጋር ሁለተኛ እንዳላይ፣ ሁለተኛ ቪዲዮ ስትሰሩ እንዳላያችሁ። የምሬ ነው፣ እውነት የምሬ ነው። አንቺ የሆነ የጀመርሽው relation ምናምን ካለ እኔና አንቺ የጀመርነው ነገር የለም አይደል?
እኮ ምን ማለት ላንጀምር እንችላለን። አዎ ልክ ነህ። ግን
እኮ እሱን ነው የምልሽ። Just ቪዲዮ ስለሰራን ምናምን ነገር እንደዚህ ማስፈራሪያ ምናምን ለኔ መድረሱ ትንሽ ለኔ ያስፈራል። ግን እንዴት እኔ ላይ እንደዚህ ሊደርስ ይችላል?
እንደዚህ አይነት ወይ እንዴት ሳሳልፍ የነበረው ጊዜ ካንተ ጋር ነበር አይደል?
እኮ እሱን ነው የምልሽ። ከኔ ጋር ስታሳልፊ ምናምን የደበረው ሰው አለና እነሱን ምናምን ነገር
ለምንድን ነው ሰው ማን ነው እነሱም ቢሆኑ እንዴ ምን አገባቸው? የግድ ከነሱ ጋር ካልሆንኩ በስተቀር
እንዴት ምንም አያገባቸውም። ግን እሺ እኔን ጨነቀኝ። ምን ላድርግ ታዲያ? እሺ
ይሄን ያህል።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ሁላችሁም ባላችሁበት ሰላም ጤናን እንመኛለን። እንግዲህ ሀገር ውስጥም ውጭም ያላችሁ ቤተሰቦቻችን እንዴት ናችሁ? እንግዲህ ሰሞኑ ትንሽ ጠፋ ብያለሁ። በእኔ ቤት እየመጡ አይደለም። ያው እንደምታዩት ነው ያለው ነገር ምናምን ነገር ከቃል ጋርም አሪፍ ላይ ነን ምናምን። ግን ሰሞኑ ትንሽ እኔ ጋ የተፈጠረ ነገር አለ። ያው ለነባም ለቃልም ምንም ነገር አልነገርኳቸው። ያው ትንሽ ቀልድ ይመስላል፣ ያው ቀላል ነገርም ይመስላል። ግን ትንሽ እኔን ስላስጨነቀኝ ነው ለእናንተ ለቤተሰቦቼ ለመናገርም ለራሷ ለቃልም ለመናገርም ወስኜ የመጣሁት። ያው ቀላል ሊመስላት ይችላል፣ ቀላል ነገር ሊመስል ይችላል ለቃል፣ ግን ለእኔ ትንሽ ነገሩ እያሰጋኝ ስለሆነም ለእሷም ልነግራት አስቤያለሁና ምንድነው እየተፈጠረ ያለው እኔ ጋር ስልኬ ከየት እንደተገኘ አላቅም። ስልክ ቁጥሬ ማን እንደሰጣቸው አላቅም። ማላቃቸው ሰዎች ይደውሉልኛል፣ text ያደርጉልኛል። ቃል ምን ነች? ከቃል ጋር ለምንድን ነው ቪዲዮ የምትሰሩት? ከዚህ በኋላ እንዳትሰሩ ምናምን ምናምን ነገር እባላለሁ። በየቀኑ እየተደወለ እኔ ስደውል አይነሳም። እነሱ በፈለጉ ሰዓት ይደውሉልኛል፣ ማታም ይደውሉልኛል። እንደ ሰውኛ ያስፈራል። ብዙ ጊዜ ውጪ ነው ማሳልፈው ለስራም ምናምን አለ አይደለ? ከማላውቀው ሰው ጋር ምናምን ነው ሙሉና ትንሽ risk ውስጥ የገባው እየመሰለኝ ነውና ቃል ጋር ያለውን ነገር አላቅም። ለምን እዚህ በቃ አዲስ አበባ ውስጥ ከማን ጋር ምን እንጀምር አይሁን አላቅም። እኔ እና እሷ ምንም የጀመርነው ነገር የለምና እሷ ጋር ምን እንዳለ አላቅም። Already አልጠየኳትም። እሷ ስትመጣ የምናውቀው ይሆናል። ብቻ ማስፈራሪያ እያደረሱብኝ ነው ብዙ ሰዎች። ያው አንድ ሰው ነው የሚሆነው፣ ግን በተለያየ ስልክ እየተደወለልኝ እያስፈራሩኝ ነውና ትንሽ ስለጨነቀኝ ነው። ለነባም ለማንም አልተናገርኩኝም። ራሷን ቃልን ልጠይቃት ብዬ ነው። ያው እንደ ቀልድም ምናምን ስልኬን ሰታ ከሆነ ለሰው ምናምን ወይ የቀለዱም ከሆነ ብዬ ነው እና ትንሽ ጨንቆኛል። ለዛ ነው ከእናንተ ከቤተሰቦች የምደብቀው ነገር ስለሌለ በቪዲዮ የመጣሁት። እሷ ልጠይቃትና እንግዲህ ዛሬ ጠራትና already ጠርቻታለሁ እየመጣች ያው እንዳሰብኩት እኔ እሱ የሚያስፈራራኝ ሰውዬ ከቃል ጋር እንዳትሆን ነው፣ ጭራሽ ከእሷ ጋር እንዳትሆን እንዳላይ ቪዲዮ እንዳትሰሩ ምናምን ነው የሚላክልኝ message ማለት ነው። እና እሷ የፍቅር ጓደኛ ካላትም አላቅም ምን ይኑር አላቅም። ብቻ እሱን ለማወቅ ዛሬ እፈልጋለሁ። ከእሷ የምትለኝን ነገር መስማት እፈልጋለሁ። ምክንያቱም እኔ እየጨነቀኝ ነው። የሚጻፍልኝ text ያስፈራል። የሚደወልበት ሰዓት ሌሊት ይደወላል፣ በፈለጉት ሰዓት ይደውላሉ። እና ቀልድም አልመሰለኝም ትንሽ ስለፈራሁኝ already ቃልን ጠርቻታለሁ። እሷ ትምጣና እንግዲህ እጠይቃታለሁ በደንብ የሚሆነውን ነገር ራሷን ቃልን እጠይቃታለሁ ማለት ነው። Already ደርሳለች። ትንሽ ደቂቃ እንጠብቃትና ትመጣለች። እንግዲህ በስተመጨረሻ ቤተሰብ መታለች። Welcome።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
እስቲ ሰላም በያቸው ቤተሰቦቻችንን።
እንዴት ናችሁ? የደብ ቤተሰቦች ሰላም ናቸው?
የደብ ብቻ አይደሉም፣ ይሄ የሁላችንም ቤተሰቦች።
እሺ፣ የኔም ቤተሰቦች
የኛ ቤተሰቦች
እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለን። እንደዚህ አፋጥኖ ለምን እንደጠራኝ አላውቅም። ብቻ ሰላም ነው ግና
አለሁልሽ። እንዴ አንቺ ባለፈው ስትጠሪኝ እኔ ምን አለ?
ኧረ ምንም ቆየሁ እንዴ አስጠበቅኩ።
አዎ ትንሽ አስጠብቀሽ።
እሺ ይቅርታ።
አበሻ ስለሆንሽ ቶን ያዙ።
አዎ ታውቂያለሽ።
እና እንዴት ነሽ?
አለሁልህ። እንዴት ነህ?
እስቲ ያዙ ይሄንን mic እኔ ጋር ሲሆን ነው የሚያምረው። ደህና ነሽ?
አለሁልህ።
አለን እንግዲህ ብዙ ሰው ቪዲዮአችንን እያየው ነው ምናምን እና ደግሞ ቤተሰቦቻችን ወደውሻል። Comment ላይ ቃል welcome welcome ምናምን በጣም ወደ ቤተሰቦቻችን ሴት ሲመጣ አቀባበላችሁ ትንሽ ነባጋም እንደምናየው አቀባበላችሁ ትንሽ ሞቅ እያለ ነው እና እኛንም ምንድን ነው ተቀበሉ። እንግዲህ ዛሬ የሆነ ነገር ልነግርሽ ፈልጌ ነው የቀጠርኩሽ። ትንሽ እኔ ጋር የተፈጠረ ነገር አለ ስልሽ ቀላል ነገር ሊመስል ይችላል። እኔ አሁን ላንቺ ስነግርሽ normal ነገር ሊመስል ይችላል እና ትንሽ ለኔ risk ነገር ሆነብኝና አዎ
ይሄን ያህል እኮ እሺ፣ ምንድን ነው ማለት እንደዚህ?
በመጀመሪያ ፍቅረኛ አለሽ ወይ ደግሞ አዲስ አበባ ውስጥ በጣም የምትቀራረቢ ሰው አለ ምናምን ነገር?
ምን ማለት ነው?
የለም። እስቲ አይ የምር real ነው የምጠይቅሽ፣ እኔ ለቪዲዮ ምናምን ሳይሆን።
እኮ እኔም እኮ የነገርኩህ ነው። እንዴት ይኖራል ስለ just እንደዚህ ጓደኞቼ፣ በፊት ጓደኞቼ፣ የ class ተማሪዎች ምናምን ሊኖሩ ይችላል እንጂ እንደዚህ የለኝም።
ስልሽ ግን አሁን እኔ እንደዛ እየተሰማኝ አይደለም።
እኮ ለምን? ምክንያት ምንድን ነው?
ምክንያቴማ ማስፈራሪያ እየደረሰብኝ ነው።
ከማን?
አላውቅም። እሱን እኮ አንቺ ልጠይቅሽ እኮ ማስፈራሪያም እየደረሰብኝ ነው ስልሽ ይደወልልኛል፣ ከቃል ጋር ሁለተኛ እንዳላይ፣ ሁለተኛ ቪዲዮ ስትሰሩ እንዳላያችሁ። የምሬ ነው፣ እውነት የምሬ ነው። ቪዲዮ ስትሰሩ እንዳላያችሁ ምናምን ምናምን በቃ text እኔ ስደውል አይነሳም። እነሱ በፈለጉ ሰዓት ይደውላሉ፣ በተለያየ ስልክ ማለት ቀልዴን አይደለም ቃል፣ እውነት የምሬ ነው።
እኮ ማን እንደዚህ ሊያደርግ ይችላል?
እኔ ምን አውቃለሁኝ? ከቃል ጋር አትሁን የሚለኝን እኔ ሰው አንቺ ነሽ እንጂ የምታውቂው እኔ አይደለሁም እኮ አይደል?
እሺ ስልክ እንዴት ሊያገኙ ይችላሉ?
እኔ ምን አውቃለሁ? እሱ ቃል ስልክ እኮ normal ነገር ነው። ስልኩን ታዩና ያለ ነገር ካለ አንቺ የሆነ የጀመርሽው relation ምናምን ካለ እኔና አንቺ የጀመርነው ነገር የለም አይደል?
እኮ ምን ማለት ላንጀምር እንችላለን። አዎ ልክ ነህ። ግን
እኮ እሱን ነው የምልሽ። ግን እንዴት እኔ ላይ እንደዚህ ሊደርስ ይችላል?
እንደዚህ አይነት ወይ እንዴት ሳሳልፍ የነበረው ጊዜ ካንተ ጋር ነበር አይደል?
እኮ እሱን ነው የምልሽ። ከኔ ጋር ስታሳልፊ ምናምን የደበረው ሰው አለ እና
እኮ ያ ሰው ማን ነው ነው እኮ ወይ ለምን አስነገረኝ?
እኔ እኮ እንዴ እኔ ባውቀው እኮ አንቺን እኮ አልጠይቅሽም ነበር ማኪ። እንደዚህ እንደዚህ ሰው እኔን እንትን ብሎኛል እና አስረጁልሽ ነበር። አሁን ግን እኔ ምንም የማላውቀው ሰው ነው የሚደወልልኝም በማላውቀው ስልክ ነው፣ text የሚደረገውም በማላውቀው ነው። ቲክቶክ ላይ ምን ላይ ሁሉም ላይ ይመጣልኛል በ fake account ኦች ማለት ነው። እና ሲበዛ ጊዜ ማለት ነው ሳምንቱ ሙሉ already አላገኘሁሽም። ምክንያቱም እሱን እና ትንሽ ይሄ የ risk ነው ለኔ ከበደኝና
ይሄን ያህል እንደዚህ እንዴ አንደኛስ ምን አገባቸው ስለኔ ህይወት እነሱ እንደዚህ አንተ ሊያስጨንቁ የሚችሉበት ምክንያት?
አላቅም። እሱን አላቅም። እኔ ስለ አንቺ ህይወት ምናምን ይሄን ያህል deep ያገባቸዋል ምናምን ሳይሆን አንቺ የጀመርሽው ነገር ካለ አስደብቂኝ ከካሜራዎች ወይ ንገሪኝና የጀመርነው ነገር የለም።
ችግር የለም ይኑር ካሜራ፣ ግን ምንም የደበቅኩ ነገር የለም። ምንም relationship አልጀመርኩም።
እሺ ወይ የምታወሪያቸውን ሰዎች ምናምን
ምንም አይነት ሰው አልኩ እንዳልኩ የ class ተማሪዎች፣ የሰፈር ልጆች ሊኖሩ ይችላሉ።
ወይ እነሱን ምናምን ነገር
እነሱም ቢሆኑ እንዴ ምን አገባቸው? የግድ ከነሱ ጋር ካልሆንኩ በስተቀር
ምንም አያገባቸውም። ግን እሺ እኔ ጨነቀኝ፣ ምን ላድርግ ታዲያ? እሺ
ይሄን ያህል
ስለዚህ ሲበዛ ጊዜ እንዴ ያለሁበትን ቦታ እንደዚህ እንደዚህ ቦታ ሄዳል ምናምን ምናምን ነገር ስባል ጨነቀኝ። አስቢው እኔ የምውለው ከማላውቃቸው ሰዎች ጋር ነው ስሰራ፣ ከማላውቀው ሰው ጋር እውላለሁ፣ ከማላውቀው ሰው ጋር በቃ አለ አይደለ ብዙ ቦታ ላይ ከማላውቀው ሰው ጋር እንትን እላለሁና እውነት የምሬን ነው።
እየቀለድክ አይደለም? ማን እንደዚህ ሊያደርግ ይችላል?
ለምን እቀልዳለሁ
እንዴ? ስልክን more ደግሞ ስልክን ከየት አመጡት? እሺ ሌላው
አላውቅም። ስልኩ normal ነገር ነው፣ ከየትም ሊያመጡት ይችላሉ ስልሽ አንቺን እና እኔን ያዩን የሚያዩን ከሆነ
እንደዛም ቢሆኑ እኮ አይመለከታቸውም ነው እያልኩ ያለሁት። የግድ ከሌላ ሰው ጋር ብጀምር እንደዚህ እሱን ሳላስፈቅድ ሌላ አይነት
አስቢ። እውነት እንደዚህ deep የምታወሪው ሰው ካለ ምናምን ነገር አስቢና ማለት ነው። ቃል ይሄ ቀልድ ነገር አለ እንዲህ እንደ ቀልድ አልፈ ነው ሌላ ነገር ውስጥ ከመግባታችን በፊት ስልሽ አሁን እኔ ላይ የሆነ ነገር ቢፈጠር አሁን ምንም ዋስትና የለኝም።
ምንድነው የሚፈጠረው?
ገባሽ? ቢያንስ የጀመርነው ነገር ቢኖር ምናምን ነገር እንደዛ risk ኡን ወስዳለሁ። ግን just ቪዲዮ ስለሰራን ምናምን ነገር እንደዚህ ማስፈራሪያ ምናምን ለኔ መድረሱ ትንሽ ለኔ ያስፈራል። ጨነቀኝ። እውነት የምሬ ነው። አሁን እኔ ቤት ውስጥ ራሱ ያለሁት ወንድ እኔ ነኝ ስልሽ ቤት ውስጥ እና ታዲያ ቤት ውስጥ አሁን ያሰብኩት እንደዚህ ነው። የሆነ ነገር እንኳን ቢያደርጉኝ እንዴ በሴት የመጣ ነገር ታውቂዋለሽ። እና የሆነ ነገር እንኳን ቢያደርጉኝ ለቤተሰቦቼ ከባድ ነው። በአንድ ስልክ አይደለም፣ በተለያየ ስልክ በተለያየ account እኔ ስደውል አይሰራም፣ እነሱ ይደውላሉ። እና ጨነቀኝ። በፈለጉ ሰዓት ነው የሚደውሉልኝ። አሁን እንደውም ስልክ እያነሱ አይደለም፣ በቀን በቀን
ማለት ይቻላል።
አላቅም ብቻ እኔ የሆነ አለ አይደለ የገባሽበት ወይ የሆነ የወራ እንትን የምትይው ምናምን ነገር ካለ ግልጹን ንገሪኝና መወሰን ያለብን ነገር እንድንወስን። ምክንያቱም እኔ አሁን over እየጨነቀኝ ነው እንደዚህ ለቪዲዮ ራሱ የደረስኩት። የሚያዩት ከሆነ ቪዲዮ ይሄን ያህል የተረበሽኩት ለማለት ያህል ነው።
ምንም ነገር የለም። ምንም የጀመርኩትም ነገርም የለም።
ቃል ባቷሽኝ ደስ ይለኛል።
እግዚአብሔርን የለም ምንም ነገር። እንዴት ቀልዳለህ እንዳንተ።
እሺ አሁን ምንድን ነው? እሺ አሁን ይሄ ነገር ምንድን ነው?
እኔም ግራ ገባኝ። ወይ እሺ ደውላቸው ወይ
በአንቺ በኩል እንትን የለም፣ በአንቺ በኩል ስሜት የለም።
ምንም ነገር
ግን እንደዚህ ስሜት ሊኖረው ይችላል ብትምታስቢያቸው ወንዶች አሉ። እነሱን ከካሜራ ውጪ ወይ እየደወለን እናወራቸው ወይ ደግሞ ፎቶአቸውን አስቢ።
የእነሱን ስሜት እኮ እኔ ማወቅ አልችልም። ገባ
እኮ እሱን ነው የምልሽ እኮ በአንቺ በኩል ስሜት ላይኖር ይችላል፣ በአንቺ በኩል ሀሳቡ ላይኖር ይችላል።
የእነሱን ስሜት ደግሞ እኔ እርግጠኛ ሆኜ አዎ እንደዚህ ነው ብዬ መናገር አልችልም።
እሱን ነው የምልሽ እኮ። ስለዚህ ይሄን ያህል በደንብ የምታወሪያቸውን ሰዎች ወይ እኔ ልወቃቸው፣ ቢያንስ መልካቸውን ልወቀውና ለመጠንቀቅ ያህል ነው። ደግሞ ዛሬ ቪዲዮም ለቀቃችሁ ምናምን ነገር ቪዲዮ በ post ባረኩ ቁጥር ይላክልኛል ምናምን።
እሺ እንደውላችኋለን።
ብቻ ስለጨነቀኝ አንቺ ጋር ያለውን ነገር ወይ ደግሞ በአንቺ በኩል ፍቅረኛም ካለ ግልጽ ምን እንድትነግሪኝ ነው።
የለኝም፣ ሲጀመር የለኝም። ሲቀጥል እንደዚህ እየደወሉ እንደዚህ ማስፈራራት ምናምን እንዴ
ጨነቀኝ። እግዚአብሔር
ለምንድን ነው የሚጨንቅህ?
ብቻ አላውቅም። ወይ ቪዲዮ መስራት ማቆም ካለብን እና እንደዚህ የሆንኩ ነው የምሰራው።
ለምንድን ነው የሚቆመው? ታዲያ እንደዚህ እርግጠኛ ሆነ ለምን ታወራለህ? ስለኔ
በአንቺ በኩል ነው የመጣው። ቃልን እኮ እንዳታገኛች እየተባልኩ እኮ ነው። ለዛ እኮ ነው አንቺ ልጠይቅሽ። የደበቅሽኝ ነገር ካለም ንገሪኝ። በቃ ከካሜራ ውጭም የሚሆን ነገር ከሆነ
አሁንም ይሄን ቪዲዮ ማየታችሁ ስለማይቀር ምንም አይነት relation እንደጀመርኩ እየነገርኩ ነው። ገባ? እናም ብጀምርም ባልጀምርም የሚመለከታቸው ወይ የለም እነሱ
አላውቅም። ብቻ ምን ማድረግ እንዳለብን ቤተሰቦች ቪዲዮ መስራት ማቆም ካለብንም
ለምንድን ነው የሚቆመው?
እናውቃለን። በዚህ ሁኔታ እኔ እየተጨነቅኩኝ ላንቺ ነው normal ቃል
ላንተ ምንም አይደርስም።
በምን እርግጠኛ ትሆኛለሽ?
አይደርስም። ለምን
ስልኬን ወስዶ እስከ ማስፈራራት ከደረሱ አንቺ በምን እርግጠኛ ትሆኛለሽ? በማታውቂው ብቻ አላውቅም። ቃልን እንጃ ምን ማድረግ እንዳለብኝ አላውቅም።